ሰላም ሰላም ውድ ቤተሰቦች፣ እንዴት ቆያችሁኝ? ይህ Life with ዮሳን የተሰኘው ዝግጅታችን ነው። ባለፈው ስለ ቁርጠኝነት ነበር ያወራነው። እንዴት ቁርጠኛ መሆን እንችላለን የሚለውን፣ በህይወታችን ቁርጠኛ መሆን እንዳለብን ነበር ያወራነው። ዛሬ ይዤላችሁ የመጣሁት ትልቅ ርዕስ ነው። ስለ ጊዜ አጠቃቀም ነው የምናወራው። ህይወታችን የተሻለና ውጤታማ ለማድረግ ጊዜ አጠቃቀም ባህል ማድረግ አለብን። ጊዜ ትልቁ ሀብታችን ነው። ጊዜ አንድ ጊዜ ከሄደ የማይመለስና በምንም ልንተካው የማንችል ትልቁ ሀብታችን ነው። ንብረት ቢጠፋ ልንተካው እንችላለን። ገንዘብ ቢጠፋ ልንተካው እንችላለን። ጊዜ ግን አንዴ ከባከነ የማይመለስ ነው። ሰዓቱን ጊዜውን በአግባብ የሚጠቀም ሰው ህይወቱንም በአግባብ manage ያደርጋል። ስለዚህ ጊዜ ህይወት ነው። ጊዜ ህይወት ከሆነ አላግባብ የጠፋ ጊዜ ማለት አላግባብ የጠፋ ህይወት ማለት ነው። አሁን ዓለም ላይ ልዩነት የሚፈጥርብን ትልቁ የተሰጠን ሀብት ጊዜ ነው። ያ ጊዜያችን በአግባብ የመጠቀምና ያለመጠቀም ጉዳይ ነው። ወደኋላ የቀሩ ሰዎች ብናይ ጊዜያቸው በአግባቡ ባለመጠቀም ያባከኑ ናቸው። ወደፊት የሄዱት ሰዎችን ብናይ ደግሞ ጊዜያቸው በአግባቡ ተጠቅመው በደንብ ጊዜያቸው manage ማድረግ የቻሉት ናቸው። ጊዜ ተንቀሳቃሽ ሀብት ነው። ማንም ሊያስረው የማይችል፣ ቆሞ ሊጠብቀን የማይችል፣ እኛ ማስቆም የማንችል ተንቀሳቃሽ ሀብት ነው። ታዲያ ይሄ ጊዜ የምንለው ዓላማ ለሌለው ሰው አይጠቀምበትም። ጊዜ እዚህ ደርሳለሁ ብሎ በእቅድ የማይደርስ ሰው ጊዜ ጥሎት ያልፋል። እኛ የሰው ልጆች ተወስኖና ተገድቦ የተሰጠን ነገር ልንቆጣጠረውና manage ማድረግ አንችልም። ምክንያቱም ሁላችንም በቀን ውስጥ 24 ሰዓት ይሰጠናል። ይሄ 24 ሰዓት ልንቆጣጠረው አንችልም። መቆጣጠር የምንችለው በቀን ውስጥ የምናደርጋቸው ተግባሮቻችን ነው። እለት እለት የምናደርጋቸው ነገሮች መቆጣጠር ስንችል ጊዜ በፈቀደው ደግሞ ሰዓታችን በአግባቡ መጠቀም እንችላለን። ለምሳሌ እለት እለት ተግባሮቻችን ከ3 ከ5 መብለጥ የለበትም። ምክንያቱም አንድ ምሳሌ ላንሳላችሁና like ባትሪ እንዴት ነው ባበራንበት አቅጣጫ ነው፣ ትኩረት ባደረግንበት አቅጣጫ ነው በከፍተኛ የሚያንጸባርቀው። አለበለዚያ ግን ይበተናል አይደለ? በሰፊው እናበራለን ብለን ስናበራ ይበተናል። አንድ ቦታ ላይ ግን ቀረብ ብለን ብናበራ የምንፈልገውን ብርሃን እናገኛለን። በዛውም የጠፋብንን ነገር እናገኛለን። ስለዚህ ዕለት ዕለት ቀናችን በፕሮግራም መምራት አለብን። ፕላን ማድረግ፣ ቀናችን መጨረስ አለብን። ከ2 ሰዓት እስከ 4 ሰዓት እንደዚህ አደርጋለሁ፣ ከ4 ሰዓት እስከ 6 ሰዓት እንደዚህ አደርጋለሁ ብለን ቀናችን በመከፋፈል መጨረስ አስፈላጊ ነው። List አውጥተን ጊዜው በፈቀደው በቅደም ተከተል እንጓዝ ባይ ነኝ በዚህ አጋጣሚ። ስለዚህ ጊዜ ከወሳጆቻችን ከቲክቶክ፣ ከፌስቡክ፣ ከኢንስታግራም፣ ከትምህርት ከማይሰጠው ፊልሞችን፣ ህይወት ከማይቀይሩ game ኦች፣ especially ደግሞ የሰው ወሬና ማህበራዊ ህይወቶችን እራሳችን መቆጠብ ስንጀምር ውጤታማ የጊዜ አጠቃቀም ይኖረናል ማለት ነው። ጊዜው አባክኖ ውጤታማ የሆነ ሰው ዓለም ላይ የለም፣ ፍሬም ያፈራ ሰው የለም። ስለዚህ ጊዜያችን ከሚቀሙን በሙሉ መራቅ አለብን። ማን ነው ጊዜያችን የቀማን ብለን መጠየቅም ለራሳችን እጅግ በጣም አስፈላጊና important የሆነ ነገር ነው። ጓደኞቻችን ናቸው ወይ? ማህበራዊ ህይወታችን ነው ወይ? የቀጠሮ መብዛት ናቸው ወይ? አብረውን የሚውሉ ሰዎች ናቸው ወይ? የምንውልበት ቦታ even ይወስናል እና እነዛስ አዋዋሊ ነው ወይ ብለን ጊዜያችን የሚወስዱብን ነገሮች መጀመሪያ መለየት አለብን። ምክንያቱም ያንን ለይተን ማወቃችን ራሱ ህይወታችን ላይ በጣም አስፈላጊ ነገር ነው። ያንን ለይተን ማወቃችን ራሱ አንድ step ወደ ውጤታማ የጊዜ አጠቃቀም ይመራናል ማለት ነው። ወይም ውጤታማ የጊዜ አጠቃቀም እንዲኖረን ያደርጋል። ስለዚህ ውጤታማ የጊዜ አጠቃቀም እንዲኖረን ደግሞ ስኬታማ የምንላቸው ዓለም ላይ የተጠቀሙበት ስትራቴጂ እና እኛ ደግሞ እነዛን ብንጠቀም የተሻለ የጊዜ አጠቃቀም እንዲኖረን ያደርጋል። አንደኛው ምንድን ነው? ማቀድ ነው። ቅድም እንዳልኳችሁ የአመት፣ የወር፣ የሳምንት፣ የቀን ቅደም ተከተል በማድረግ ማቀድ ይኖርብናል። ምክንያቱም ጊዜያችን እንድንጠቀም ትኩረታችን አንድ ቦታ እንዲሆን ይረዳናል ማለት ነው። እቅድ ስናቅድ ሁሌ የምናስበው እሱን ነው። ጠዋትና ማታ ያንን ለማሳካት፣ ያን እሱ እንዲሳካ ስለዛ ነገር ብቻ ማሰብም ስለሚሆን ማቀድ እጅግ እጅግ በጣም አስፈላጊ ነው። ሁለተኛ ደግሞ ለራሳችን ጊዜ መስጠት ነው። ለራሳችን ጊዜ መስጠት ደካማ ጎናችንን የምናይበት ሰዓት ነው። ጠንካራ ጎናችንም የምናይበት ሰዓት ነው። ለራሳችን protect የሆነ time ያስፈልገናል ማለት ነው። ስለዚህ ለራሳችን በደንብ ጊዜ መስጠት ያስፈልገናል። ሶስተኛ ምንድነው? እምቢ ማለትን መልመድ አለብን። ህይወታችን ውስጥ በጣም አስፈላጊ ነገሩ ምንድነው? እምቢ ማለትን መልመድ አለብን። Humble በሆነ መንገድ no ማለትን መጀመር፣ ጊዜያችን ሰዎች እንዲጠቀሙበት አለመፍቀድ፣ no ማለት መልመድ አለብን ማለት ነው። እሺም የምንል ከሆነ እኛ የምንጠቀምበት መሆን አለበት። እኛም የምንጠቀምበት እነሱም የሚጠቀሙበት እኛን የሚያስደስተን መሆን አለበት። ደስ ብሎን የምንሰራ ከሆነ እሺ ብንልም energy ያችን ሙሉ ሆኖ ነው ስለምንሰራ ውጤታማ እንሆናለን እንጂ ስራ ስለሌለኝ ይሁን ብለን የማያስደስተን ከሆነ finally result ኡም ጥሩ አይሆንም። No ላለማለትም እሺ ማለት የለብንም። ምክንያቱም አንድም ሰዓታችን lose እያደረግን፣ አንድም energy ያችን እያባከንን ለዛም ደስተኛ ማንሆንበት ስራ እንድንሰራ መፍቀድ የለብንም። ስለዚህ no ማለት አለብን ማለት ነው። አራተኛ ምንድነው? ማስቀደም ያሉብን ነገሮች መለየት፣ ቅድሚያ መስጠት ያለብን ነገሮችን መስጠት፣ ለህይወታችን ቅደም ተከተል አድርገን important ለሆነ ነገር ቅድሚያ መስጠት፣ የቀኑ ወሳኝ የሚባል ነገር ምንድን ነው ብለን ያንን ቀድመን arrange ማድረግ አለብን ማለት ነው። እንዲሁም ውጤታማ የጊዜ አጠቃቀም እንዲኖረን ያደርጋል ማለት ነው። የዛሬ ሀሳባችን፣ የዛሬ ፕሮግራም፣ የዛሬ ሀሳብም ቢሆን እውቀት እንዳገኛችሁበት ተስፋ አደርጋለሁኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ጊዜያችን እንጠቀምበት እንጠቀምበት እላለሁኝ። በዚሁ አጋጣሚ ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ ነው የማመሰግናችሁ። በሌላ ቪዲዮ እስከምንገናኝ ድረስ።
የዛሬ ሀሳቤ ይሄ ነበረ። ትንሽም ቢሆን እውቀት እንዳገኛችሁበት ተስፋ አደርጋለሁኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ጊዜያችን እንጠቀምበት እንጠቀምበት እላለሁኝ። በዚሁ አጋጣሚ ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ ነው የማመሰግናችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።